ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ይዤላችሁ የመጣሁት አማርኛ ቃላት ምስረታ ነው። አማርኛ ቃላቶችን በጣም ወሳኝ እና ጠቃሚ የሆኑ ቃላቶችን አጫጭር ቃላቶችን ጽፌ ይዤላችሁ መጥቻለሁ ማለት ነው። እነዚህን ቃላቶች የማሳያችሁ ይሆናል። በመጀመሪያ ግን ቪዲዮውን like፣ share እና subscribe አድርጋችሁ ጀምሩ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ ይዤላችሁ የመጣሁት በጣም አጫጭር እና አሪፍ ቃላቶች ናቸው። እነዚህን ቃላቶች አብረን የምናይ ይሆናል ማለት ነው። ቪዲዮውን እያቆማችሁ እየጻፋችሁ ትለማመዳላችሁ። እንዲሁም እኔ ጋር አብራችሁ እያነበባችሁ ታነባላችሁ። ቪዲዮውን ደግሞ እያቆማችሁ ትለማመዳላችሁ ማለት ነው። እንደዚህ እያደርጋችሁ ትሄዳላችሁ። ብዙ ቁም ነገር ታገኙበታላችሁ ማለት ነው። ይህንን ቪዲዮ እስከ መጨረሻው እዩት። በጣም ወሳኝና ሁልጊዜ የምንጠቀምባቸው ቃላት አዳዲስ አሪፍ ቃላቶች ናቸው። ሁሌም አዳዲስ ያልሆኑ ቃላቶች ናቸው ማለት ነው እነዚህ ቃላቶች። ስለዚህ እናንተ የትም ሳትሄዱ ቪዲዮ እስከ መጨረሻው ብታዩት ብዙ አትራፊ ትሆኑበታላችሁ ማለት ነው። ወሳኝና ጠቃሚ ቪዲዮ ነው። አሁን ቀጥታ አብሬ አነብላችኋለሁ። እናንተም አብራችሁ እያነበባችሁ እንዲሁም ቪዲዮውን እያቆማችሁ ትለማመዳላችሁ ማለት ነው። አሁን አብረን እናንብብ። ምን ይላል ማለት ነው? የመጀመሪያው ቃል መለሰ፣ መለሰ ይላል። መለሰ የሚለውን ስናይ ከመ ቤተሰቦች የመጀመሪያ ድምፅ ነው። ለ ደግሞ ከለ ቤተሰቦች የመጀመሪያ ድምፅ በተመሳሳይ ማን ነው? ሰ ደግሞ ከሰ ቤተሰቦች የመጀመሪያ ድምፅ ነው። እነዚህ የመጀመሪያ ድምፆች ስርዓት ባለው መልኩ ስንደረድራቸው መለሰ መለሰ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን ይላል? ሀብት፣ ሀብት ይላል። ሀብት የሚለውን ስናይ ሀ ከሀ ቤተሰቦች የመጀመሪያ ድምፅ ነው። ብ ደግሞ ከበ ቤተሰቦች ስድስተኛ ድምፅ ነው። ትም በተመሳሳይ ከተ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ሀብት ሀብት የሚለውን የአማርኛ ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ የምናገኛለን ማለት ነው። ቀናት ቀናት ይላል። ቀናት የሚለውን ስናይ ቀ ከቀ ቤተሰቦች የመጀመሪያ ድምፅ ነው። ና ደግሞ ከነ ቤተሰቦች አራተኛ ድምፅ ማለት ነው። ት ከተ ቤተሰቦች ስድስተኛ ድምፅ። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ቀናት ቀናት የሚለውን ቃል ይሰጠናል ማለት ነው። ከዚህ ላይ ደግሞ ምን ይላል? ሸለቆ ምን ይላል ማለት ነው? ሸለቆ ሸለቆ ይላል። ሸለቆ የሚለውን ስናይ ሸ ከሸ ቤተሰቦች የመጀመሪያ ድምፅ ነው። ለ ደግሞ ከለ ቤተሰቦች እንደዚሁ በተመሳሳይ የመጀመሪያ ድምፅ ነው ማለት ነው። ቆ ደግሞ ከቤተሰቦች የመጨረሻ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ሸለቆ ሸለቆ የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ የምናገኛለን ዙሪያ ዙሪያ ይላል። ዙሪያ የሚለውን ስናይ ዙ ከዘ ቤተሰቦች ሁለተኛ ድምፅ ነው። ሪ ደግሞ ከረ ቤተሰቦች ሶስተኛ ድምፅ ማለት ነው። ያ ከየቤተሰቦች አራተኛ ድምፅ። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ዙሪያ ዙሪያ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ከዚህ ላይ ምን አለ? ሹመት ሹመት ይላል። ሹመት የሚለውን ስናይ ሹ ከሸ ቤተሰቦች ሁለተኛ ፊደል ነው። መ ደግሞ ከመ ቤተሰቦች የመጀመሪያ ፊደል ወይም የመጀመሪያ ድምፅ ነው። ተ ደግሞ ከተ ቤተሰቦች ስድስተኛ ድምፅ ወይም ስድስተኛ ፊደል ማለት ነው። እነዚህን ድምፆች ስርዓት ባለው መልኩ ስንደረድራቸው ሹመት ሹመት የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ገንዘብ ገንዘብ ይላል። ገንዘብ የሚለውን ስናይ ገ ከገ ቤተሰቦች የመጀመሪያ ድምፅ ነው። ን ደግሞ ከነ ቤተሰቦች ስድስተኛ ድምፅ ነው። ዘ ከዘ ቤተሰቦች የመጀመሪያ ድምፅ ማለት ነው። ብ ከበ ቤተሰቦች ስድስተኛ ድምፅ። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ገንዘብ ገንዘብ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ጡረታ ጡረታ ይላል። ጡረታ የሚለውን ስናይ ጡ ከተ ቤተሰቦች ሁለተኛ ፊደል ነው። ረ ደግሞ ከረ ቤተሰቦች የመጀመሪያ ማለት ነው። ታ ከተ ቤተሰቦች አራተኛ። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ጡረታ ጡረታ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ጤናማ ጤናማ ይላል። ጤናማ የሚለውን ስናየው ጤ ከተ ቤተሰቦች አምስተኛ ድምፅ ነው። ና ደግሞ ከደ ቤተሰቦች አራተኛ ድምፅ ማለት ነው። ማ በተመሳሳይ ከመ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ጤናማ ጤናማ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ላይ ደግሞ ማን እናገኛለን? ጀመረ ጀመረ ይላል። ጀመረ የሚለውን ስናይ ጀ ከጀ ቤተሰቦች የመጀመሪያ ድምፅ ነው። መም በተመሳሳይ ከመ ቤተሰቦች የመጀመሪያ ድምፅ ነው። ረም ከረ ቤተሰቦች የመጀመሪያ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ጀመረ ጀመረ የሚለውን ቃል ይሰጠናል ማለት ነው። ከዚህ ደግሞ ምን ይላል? ጠቅላይ ጠቅላይ ይላል። ጠቅላይ የሚለውን ስናይ ጠ ከጠ ቤተሰቦች የመጀመሪያ ድምፅ ነው። ቀ ደግሞ ከቀ ቤተሰቦች ስድስተኛ ድምፅ ማለት ነው። ላ ከለ ቤተሰቦች አራተኛ ድምፅ ነው። ይ ከየ ቤተሰቦች ስድስተኛ ድምፅ። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ጠቅላይ ጠቅላይ የሚለውን የአማርኛ ቃል ይሰጠናል ማለት ነው። Okay፣ ቀጣይ ደግሞ ከዚህ ላይ ምን አለ? ዛሬም ዛሬም ይላል። ዛሬም የሚለውን ስናይ ዛ ከዘ ቤተሰቦች አራተኛ ድምፅ ነው። ሬ ደግሞ ከረ ቤተሰቦች አምስተኛ ድምፅ ነው። ም ከመ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ዛሬም ዛሬም የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ጴጥሮስ ጴጥሮስ ይላል። ጴጥሮስ የሚለውን ስናይ ጴ ከጰ ቤተሰቦች አምስተኛ ድምፅ ነው። ጥ ደግሞ ከጠ ቤተሰቦች ስድስተኛ ድምፅ ነው። ሮ ከረ ቤተሰቦች ሰባተኛ ወይም የመጨረሻ ድምፅ ነው ማለት ነው። ስ ደግሞ ከሰ ቤተሰቦች ስድስተኛ ወይም ሳድስ ድምፅ ነው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ጴጥሮስ ጴጥሮስ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቃጠሎ ቃጠሎ ይላል። ቃጠሎ የሚለውን ስናይ ቃ ከቀ ቤተሰቦች አራተኛ ድምፅ ነው። ጠ ደግሞ ከጠ ቤተሰቦች የመጀመሪያ ድምፅ ነው ማለት ነው። ሎ ከለ ቤተሰቦች የመጨረሻ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ምን ይላል ማለት ነው? ቃጠሎ ቃጠሎ የሚለውን ቃል ይሰጠናል ማለት ነው። ምን ይላል ማለት ነው? ቃጠሎ ይላል። ቀጣይ ደግሞ ከዚህ ላይ ምን አለ? ወቅት ወቅት ይላል። ወቅት የሚለውን ስናይ ወ ከወ ቤተሰቦች የመጀመሪያ ድምፅ ነው። ቀ ደግሞ ከቀ ቤተሰቦች ስድስተኛ ድምፅ ነው። ትም በተመሳሳይ ከተ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ወቅት ወቅት የሚለውን ቃል ይሰጠናል ማለት ነው። Okay፣ ቀጣይ ደግሞ ከዚህ ላይ ምን አለ? ሐምሌ ሐምሌ ይላል። ሐምሌ የሚለውን ስናይ ሀ ከሀ ቤተሰቦች የመጀመሪያ ድምፅ ነው። ም ደግሞ ከመ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። ሌ ደግሞ ከለ ቤተሰቦች አምስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ሐምሌ ሐምሌ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ እናገኛለን ትያትር ቲያትር ይላል። ቲያትር የሚለውን ስናየው ቲ ከተ ቤተሰቦች ሶስተኛ ድምፅ ነው። ያ ደግሞ ከየ ቤተሰቦች አራተኛ ነው። ት ከተ ቤተሰቦች ስድስተኛ ማለት ነው። ር ከረ ቤተሰቦች ስድስተኛ። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ሲደረደሩ ትያትር ቲያትር የሚል ትርጉም ያለው ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ምን ይላል? ቢሮው ቢሮው ይላል። ቢሮ የሚለውን ስናይ ቢ ከበ ቤተሰቦች ሶስተኛ ድምፅ ነው። ሮ ደግሞ ከሮ ቤተሰቦች የመጨረሻ ድምፅ ነው። ው ደግሞ ከወ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቢሮው ቢሮው የሚለውን ቃል ይሰጠናል ማለት ነው። ከዚህ ላይ ደግሞ ምን ይላል? ማለ ማለ ይላል። ማለ የሚለውን ስናይ ማ ከመ ቤተሰቦች አራተኛ ድምፅ ነው። ለ ደግሞ ከለ ቤተሰቦች የመጀመሪያ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ማ ለ ማለ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ሲናገሩ ሲናገሩ ይላል። ሲናገሩ የሚለውን ሲ ከሰ ቤተሰቦች ሶስተኛ ድምፅ ነው። ና ደግሞ ከነ ቤተሰቦች አራተኛ ድምፅ ማለት ነው። ገ ከገ ቤተሰቦች የመጀመሪያ ድምፅ ነው። ሩ ከረ ቤተሰቦች ሁለተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ሲናገሩ ሲናገሩ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ከዚህ ላይ ምን አለ? ዜጎች ዜጎች ይላል። ዜጎች የሚለውን ስናይ ዜ ከዘ ቤተሰቦች አምስተኛ ድምፅ ነው። ጎ ደግሞ ከገ ቤተሰቦች የመጨረሻ ድምፅ ነው ማለት ነው። ች ከቸ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ምን የሚል ቃል ይሰጠናል ማለት ነው? ዜጎች ዜጎች የሚለውን ቃል ይሰጠናል። ቀጣይ ደግሞ ከዚህ ላይ ምን አለ? ጤናማ ጤናማ ይላል። ጤናማ የሚለውን ስናይ ጤ ከጠ ቤተሰቦች አምስተኛ ድምፅ ነው። ና ደግሞ ከነ ቤተሰቦች አራተኛ ድምፅ ነው። ማ ከመ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ጤናማ ጤናማ የሚል ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ጃፓን ጃፓን ይላል። ጃፓን የሚለውን ስናይ ጃ ከጀ ቤተሰቦች አራተኛ ድምፅ ነው። ፓም በተመሳሳይ ከፐ ቤተሰቦች አራተኛ ድምፅ ነው። ን ከነ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ጃፓን ጃፓን የሚለውን ቃል ይሰጠናል። ቀጣይ ደግሞ ከዚህ ላይ ምን አለ? ፋይዳ ፋይዳ ይላል። ፋይዳ የሚለውን ስናይ ፋ ከፈ ቤተሰቦች አራተኛ ድምፅ ነው። ይህ ደግሞ ከየ ቤተሰቦች ስድስተኛ ድምፅ ነው። ዳ ከደ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ፋይዳ ፋይዳ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ጸጥታ ምን ይላል? ጸጥታ ጸጥታ የሚለውን ስናይ ጸ ከጸ ቤተሰቦች የመጀመሪያ ድምፅ ነው። ጥ ደግሞ ከጠ ቤተሰቦች ስድስተኛ ድምፅ፣ ታ ከተ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ጸጥታ ጸጥታ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ከዚህ ላይ ምን ይላል? ሸራተን ሸራተን ይላል። ሸራተን የሚለውን ስናይ ሸ ከሸ ቤተሰቦች አምስተኛ ድምፅ ነው። ራ ደግሞ ከረ ቤተሰቦች አራተኛ ድምፅ ነው። ተ ከተ ቤተሰቦች የመጀመሪያ ድምፅ ነው። ን ደግሞ ከነ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ሼራተን ሸራተን የሚለውን ቃል ይሰጠናል ማለት ነው። ምን ይላል ማለት ነው? ሸራተን ይላል። Okay፣ ቀጣይ ደግሞ ከዚህ ምን አለ? ሀቁን ሐቁን ይላል። ሐቁን የሚለውን ስናይ ሀ ከሀ ቤተሰቦች የመጀመሪያ ድምፅ ነው። ቁ ደግሞ ከቀ ቤተሰቦች ሁለተኛ ድምፅ ነው። ን ከነ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ሀቁን ሀቁን የሚለውን ቃል ይሰጠናል ማለት ነው። Okay፣ ቀጣይ ደግሞ ከዚህ ላይ የምናገኛለን ማለት ነው። ጨዋታ ጨዋታ ይላል። ጨዋታ የሚለውን ስናይ ጨ ከጨ ቤተሰቦች የመጀመሪያ ድምፅ ነው። ዋ ደግሞ ከወ ቤተሰቦች አራተኛ ድምፅ፣ ታ በተመሳሳይ ከተ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ጨዋታ ጨዋታ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ፓርቲ ፓርቲ ይላል። ፓርቲ የሚለውን ስናይ ፓ ከፐ ቤተሰቦች አራተኛ ድምፅ ነው። ር ደግሞ ከረ ቤተሰቦች ስድስተኛ ድምፅ ማለት ነው። ቲ ከተ ቤተሰቦች ሶስተኛ ድምፅ። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ፓርቲ ፓርቲ የሚለውን ቃል ይሰጠናል ማለት ነው። ቀጣይ እዚህ ላይ ምን አለ? ጳጉሜ ጳጉሜ ይላል። ጳጉሜ የሚለውን ስናይ ጳ ከጰ ቤተሰቦች አራተኛ ድምፅ ነው። ጉ ደግሞ ከገ ቤተሰቦች ሁለተኛ ድምፅ ነው። ሜ ከመ ቤተሰቦች አምስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ጳጉሜ ጳጉሜ የሚለውን ቃል ይሰጠናል ማለት ነው። Okay፣ ቀጣይ ከዚህ ላይ ምን አለ ማለት ነው? ኬንያ ይላል። ኬንያ ይላል። ኬንያ የሚለውን ስናይ ኬ ከቤተሰቦች አምስተኛ ድምፅ ነው። ን ደግሞ ከነ ቤተሰቦች ስድስተኛ ድምፅ ማለት ነው። ያ ከየቤተሰቦች አራተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ኬንያ ኬንያ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ምን አለ? ቄጠማ ቄጠማ ይላል። ቄጠማ የሚለውን ስናይ ቄ ከቀ ቤተሰቦች አምስተኛ ድምፅ ነው። ጠ ደግሞ ከጠ ቤተሰቦች የመጀመሪያ ድምፅ ማለት ነው። ማ ከመ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቄጠማ ቄጠማ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ምን ይላል? አመት አመት ይላል። አመት የሚለውን ስናይ አ ከአ ቤተሰቦች አራተኛ ድምፅ ነው። መ ደግሞ ከመ ቤተሰቦች የመጀመሪያ ድምፅ ነው። ት ከተ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ አመት አመት የሚለውን ቃል ይሰጡናል ማለት ነው። ቀጣይ ከዚህ ምን ይላል? ጫት ጫት ይላል። ጫት የሚለውን ስናይ ጫ ከጨ ቤተሰቦች አራተኛ ድምፅ ነው። ት ደግሞ ከተ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ጫት ጫት የሚለውን ቃል ይሰጠናል ማለት ነው። ምን ይላል ማለት ነው? ጫት ይላል። ጫት። Okay፣ ክፍል ይላል። ከዚህ ላይ ደግሞ ምን ይላል ማለት ነው? ክፍል ክፍል ይላል። ክፍል የሚለውን ስናይ እነዚህ ሁሉም ሳድስ ድምጾች ወይም ስድስተኛ ድምጾች ናቸው። ክ ከከ ቤተሰቦች ስድስተኛ ድምጽ ነው ማለት ነው። ፍም በተመሳሳይ ከፈ ቤተሰቦች ስድስተኛ ድምጽ ነው። ልም ከለ ቤተሰቦች ስድስተኛ ድምጽ ማለት ነው። እነዚህ ስድስተኛ ድምጽ ወይም ሳድስ ድምጾች ስርዓት ባለው መልኩ ስንደረድራቸው ክፍል ክፍል የሚለውን ቃል ይሰጡናል ማለት ነው። ከዚህ ደግሞ ምን ይላል? ጅምር ጅምር ይላል። ጅምር የሚለውን ስናይ ጅ ከጀ ቤተሰቦች ስድስተኛ ድምጽ ነው። ምም በተመሳሳይ ከመ ቤተሰቦች ስድስተኛ ድምጽ ነው። ርም ከረ ቤተሰቦች ስድስተኛ ድምጽ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ጅምር ጅምር የሚለውን ቃል ይሰጠናል። ቀጣይ ከዚህ ላይ ምን አለ ማለት ነው? ፊርማ ፊርማ ይላል። ፊርማ የሚለውን ስናይ ፊ ከፈ ቤተሰቦች ሶስተኛ ድምጽ ነው። ር ደግሞ ከረ ቤተሰቦች ስድስተኛ ድምጽ ማለት ነው። ማ ከመ ቤተሰቦች አራተኛ ድምጽ። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ፊርማ ፊርማ የሚለውን ቃል ይሰጠናል። ቀጣይ ደግሞ ከዚህ ምን አለ? ዙሪያ ዙሪያ ይላል። ዙሪያ የሚለውን ስናይ ዙ ከዘ ቤተሰቦች ሁለተኛ ድምጽ ነው። ሪ ደግሞ ከረ ቤተሰቦች ሶስተኛ ድምጽ ነው። ያ ከየቤተሰቦች አራተኛ ድምጽ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ዙሪያ ዙሪያ የሚለውን ቃል ይሰጠናል። ቀጣይ ከዚህ ምን አለ? ሱቆች ሱቆች ይላል። ሱቆች የሚለውን ስናይ ሱ ከሰ ቤተሰቦች ሁለተኛው ድምጽ ነው። ቆ ደግሞ ከቀ ቤተሰቦች የመጨረሻው ወይም ሰባተኛው ድምጽ ነው ማለት ነው። ቺ ከቸ ቤተሰቦች ስድስተኛው ድምጽ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ሱቆች ሱቆች የሚለውን ቃል ይሰጠናል ማለት ነው። ቀጣይ ከዚህ ላይ ምን አለ? ቀበሌ ቀበሌ ይላል። ቀበሌ የሚለውን ስናይ ቀ ከቀ ቤተሰቦች የመጀመሪያ ድምጽ ነው። በተመሳሳይ ከበ ቤተሰቦች የመጀመሪያ ድምጽ ነው። ሌ ከለ ቤተሰቦች አምስተኛ ድምጽ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቀበሌ ቀበሌ የሚለውን ቃል ይሰጠናል። Okay፣ ቀጣይ ደግሞ ከዚያ የምናገኛለን ወቅት ወቅት ይላል። ወቅት የሚለውን ስናይ ወ ከወ ቤተሰቦች የመጀመሪያ ድምጽ ነው። ቀ ደግሞ ከቀ ቤተሰቦች ስድስተኛ ድምጽ ነው ማለት ነው። ትም በተመሳሳይ ከተ ቤተሰቦች ስድስተኛ ድምጽ ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ወቅት ወቅት የሚለውን ቃል እናገኛለን። ቀጣይ ከዚህ ላይ ምን አለ? ጤንነት ጤንነት ይላል። ጤ ከጠ ቤተሰቦች አምስተኛ ላይ ይገኛል ማለት ነው። ን ደግሞ ከነ ቤተሰቦች ስድስተኛ ላይ ይገኛል። ነ ከነ ቤተሰቦች የመጀመሪያ ድምጽ ነው። ት ደግሞ ከተ ቤተሰቦች ስድስተኛ ነው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ጤንነት ጤንነት የሚለውን ቃል ይሰጡናል ማለት ነው።
Okay፣ ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ like፣ share እና subscribe ማድረጋችሁን እንዳትረሱ። ቀጣይ ደግሞ በሌሎች ቪዲዮዎች የምመለስ ይሆናል ማለት ነው። እስከዚያው ቸር እንሰንብት።